እንዴት ሶስት ህጻናትን ጥሎ ይሄዳል? ልጆች እኮ የእግዚአብሔር ስጦታዎች ናቸው። ልጆቹ የሚበሉት አጥተው እሱ ግን እኔ ደከመኝ፣ እኔስ ልጆቼ ምን ላብላቸው?
ያሰብኩትን ነገር ይቅርታ አድርጌልሻለሁ። ለበደልሽኝ ደግሞ አንቺ ይቅርታ አድርጊ። ማነው ለበደልኩሽ ደግሞ አንቺ በድሎኛ ብለሽ ለምታስቢው ነገር ደግሞ ይቅርታ አድርጊ። የሆነ ቦታ ላይ የሆነ ነገር ሆነህ ቀረህ ከሚባል loud አድርጌ አብሮኝ ሲሰማ የነበረው ጓደኛ አለ ከሚባል በቃ ማግባት እንደውም ሰላም ነው፣ ለኔ ሰላም ነው ያለችኝ። በእንደዚህ አይነት አግባብ ነው የተነጋገርነው መጀመሪያ ላይ።
የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩ ይህንን ቪዲዮ ሁላችሁም like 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 በማድረግ እንድትጀምሩ፣ አዲስ የሆናችሁ ደግሞ እንዲሁም subscribe በማድረግ ቪዲዮውን ጀምሩ። አሁን ወደ ቪዲዮ እናልፋለን። እንግዲህ ለአንዴና ለመጨረሻ ጊዜ ነው ይህንን ነገር መዝጋት የምፈልገው በእኔ እሳቤ። እሱ ምንድነው፣ ካሁን በፊትም አልሰራሁበትም። በአርቲስት ንብረት ገላው ጉዳይ ላይ እንግዲህ ብዙ የማህበራዊ ሚዲያ እንትን ሆኗል፣ መነጋገሪያ ሆኗል በዚህ ሳምንት ማለት ነው። እንደገና ደግሞ እንደ አዲስ በሰይፉ በኢቢኤስ ደግሞ እንደገና ከቀረበ በኋላ ጉዳዩ እንደ አዲስ መነሳቱ ይታወቃል ማለት ነው። እንግዲህ ያም ማለዬ በዋናነት በሃይማኖትም ሆነ በሰዋዊነት በህሊና እንግዲህ አትፍረድ ይፈረድብሃል የሚለው መርህ ገዢ ሀሳብ ሁላችንም ጋር መስራት አለበት ማለት ነው። ነገር ግን የራስ የሆነ አስተያየት መናገር ያስፈልጋል። ይህም እንግዲህ ብዙዎች እንደሚሉት ሰውየውን ለመራገም ወይም ደግሞ ለመስደብ አይደለም። እንደኔ እሳቤ ለመናገር የመጣሁት እንግዲህ ይህ ያለፈ ታሪክ ማንም ሰው ንጹህ ነኝ ብሎ ሊናገር አይችልም። እንግዲህ እንደሱ አርቲስት እና ታዋቂ ተጽዕኖ ፈጣሪ የሆነ ሰው በእርግጥም እንደዚህ አይነት ነገሮች ሲኖሩ ያው በተለየ መልኩ ነገሮች እንደሚካበዱ ይታወቃል ማለት ነው። እንግዲህ ይህ አርቲስት የቀድሞ ህይወቱ ላይ በዋናነት በመጀመሪያ ደረጃ ትዳር የለኝም ብሎ በመናገሩ ነበረ ይህ ነገር በጣም ተጋኖ ሲወቀስ የነበረው። እውነት ለመናገር ትዳር የለኝም ማለቱ ስህተት አይደለም። ልጆች ያሉት ማለት ትዳር አለው ማለት ስላልነበረ ማለት ነው። እንግዲህ ትዳር የለኝም ብሏል። ያ ስህተት አይደለም። አሁንም ቢሆን ልጆች ግን ነበሩት ማለት ነው። እንግዲህ ካገባ በኋላ አሁን አዲስ ካገባ በኋላ ነው ነገሩ በጣም ተጋግሎ የወጣው ማለት ነው። እንግዲህ የቀድሞ የልጆቹ እናት የምትከሰው ክስና እሱ እያለ ያለው ነገር በእርግጥም የተራራቀ ነገር ነው። በሚዛናዊነት መንገድ ስናየው ግን ሁላችንም አርቲስት ንብረት ገላው ልጆች የሉኝም ብሎ የካደበት interview እንደሌለ ለማረጋገጥ ተችሏል። ልጆች የሉኝም አላለም። ከዛ በተጨማሪ ደግሞ ስህተት የሚሆንበት ልጆቹን ያለ አግባብ ወይም ደግሞ በችግር ቢያድጉ ኖሮ ወይም እሱ እንደ አባት መቁረጥ ያለበትን ወራዊ ሳይቆርጥ ቢቀር ወይም ደግሞ ሳይንከባከብ ቢያሳድግ ይሄ እንደ ስህተት ነው። በእርግጥ ተራርቀው ወይም ደግሞ አንድ ቤት ላይሆን ይችላል የሚኖሩት፣ ነገር ግን መቆረጥ ያለበትን እየቆረጠ እያሳደገ እንደሆነ ከሱ የሚጠበቀውን ያው ከሱም ከሌላ ምንጮችም ማግኘት ተችሏል። መስጠት ያለበትን እየሰጠ እንደውም እስከ መስሪያ ቤቱ ድረስ እየወሰደ መስሪያ ቤቱን እያስጎበኘ ቤት ድረስ እንደሚወስዳቸው ልጆቹን ነው የተናገረው። ከዛም በላይ ደግሞ ላገባ ስል ስልክ ደውዬላት ነበር ነው የሚለው፣ ለቀድሞ ለልጆቹ እናት ማለት ነው። ደውሎላት ጠይቂያታለሁ ነው የሚለው እና እሷም እንደውም የትም ወድቀህ ከምትቀር አግብተህ ብትገላገል ነው የሚሻልህ ብላኛለች ነው የሚለው። ይህን ካደረገ ደግሞ ምንም እንትን የሚል የሚወቀስበት ጉዳይ የለም። ቆሞ አይቀርም ሰው ነውና ማለት ነው፣ ማግባት አለበት። ነገር ግን ልጆቹን ችላ ቢል እና ቢክድ ኖሮ ይሄ ከባድ ነበረ። በእርግጥ የእሱም የእሷም ጥፋት ምንድነው? አንድ ልጅ በስህተት ሊወለድ ይችላል። ግን ሁለተኛና ሶስተኛ በእርግጥ ሁለቱ መንታ ናቸው ተብሏል። መደገሙ ነው ማለት ነው ትልቁ ስህተት የነበረው። ያን ስህተት ደግሞ መመለስ አይቻልም ማለት ነው። እንግዲህ እሷም ያው ልጆቿን ጥሎ ሌላ ሲያገባ የሰዋዊ ስሜት አለ የሚሰማው፣ ያው እኛን ጥሎን ሄደ እንደማለት ማለት የሚሰማት ነገር አለና በእሷም መፍረድ አይቻልም። በእርግጥ ወጥታ ቻናል ላይ ወይም ደግሞ በሚዲያ መናገሯ ያው ጉዳዩን እንዲወሳሰብ ቢያደርገውም ማለት ነው እና በእነሱ ህይወት በድጋሚ ሁላችንም እየገባን ይህን ያህል ጫና ባናደርግ፣ በወደፊት ህልሙ ላይ ጫና ባናደርግ በጣም የተሻለ ነው። ምክንያቱም እሱም የራሱን ኑሮ መኖር አለበት ማለት ነው። ይህን ደግሞ የሚከለክለው ኃይል የለም። እንግዲህ እኔ በሱ ጉዳይ ያለኝን ዘጋለሁኝ እዚህ ላይ ማለት ነው።
You don't know yourself.
TIG Raya. TIG Raya. TIG Raya. TIG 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 Raya Raya TIG Raya።
አዎ ይመቸው። በጣም የሚገርም አስተማሪ ነው። እንግዲህ TIG ያው spelling ኡን ነው እያነበበ እያስተማረች ያለው ማለት ነው። ትግራይ የሚለውን ተብሎ የሚነበበውን ጽሁፍ ነው TIG ራያ ብሎ እያስተማረ ያለው ማለት ነው። እንግዲህ አድማጮች እስከ መጨረሻው ከቆያችሁ እነዚህንና አዝናኝ ሌላ የተመረጡ ቪዲዮዎችን የምናይ ይሆናል ማለት ነው። Like ያላረጋችሁ አሁንም like በማድረግ ቆይታችሁን ከኛ ጋር አድርጉ።
ፋራው ናስኪ ማስማት ላሳይህ።
አያልቅበት ደግሞ እንደዚህ ጀመርክ። እሺ።
እንካ ቁጥር።
1 2 3 4 5 6 7 8 9 10።
ስንት ነው?
2000 ብር።
ደሞዜ ነው። በዚህ ነው የማስተዳድር። ከዚህ በላይ አስማት አለ?
እሺ ይመቾት ይመቾት ጋሽ ያልቅበት። እውነት ለመናገር ይሄ እንኳን የሚያስቅ አይደለም። እውነት ለመናገር ማለት ነው በጣም ይሄ ከአስማትም በላይ ነው። አሁን ባለንበት የኑሮ ደረጃ ኢትዮጵያ ውስጥ አይደለም በ2000 ብር ደሞዝ ይቅርና 7000 እና 10,000 ብር ራሱ በጣም በጣም አስቸጋሪ በሆነ እንትን ነው ወሩ የሚያልቀው ማለት ነውና ይሄ ከአስማት በላይ ነው። ይመቾት።
ምንድን ነው አጥንቱ ስብርብር ያለ እንደዚህ ነካለው ይሄዳል። አሁን ከዚህ እኔ ወጥቻለሁ። እኔ level አይደለም፣ ወደ ፈጠራ ሊገባ ነው።
ምንድን ነው የምትፈጥረው?
አሁን ለምሳሌ እጅ የሌለ እግር የሌለ ይበቅላል። አንድ ሴት 13 ዓመት ሙሉ ልጅ የላትም።
እሺ።
ለህዝቡ ተናገር። አንድ ሳምንት ውስጥ ልጅ ትወልዳለች።
ምንድን ማለት አንድ ሳምንት ውስጥ ማለት ምንድን ነው? አንድ ሳምንት ውስጥ የምትለው?
አንድ ሳምንት ውስጥ ልጅ አገኘች። አንድ ሳምንት ውስጥ።
9 ወሯ ነበረ።
ያመካለ ማለት ነው።
አይ አንተ የምታወራው ነገር አሁን ይሄ ትንሽ የማይሆን ነው።
አይሆንም ማለት ነው። የአዳም አባት ማን ነው?
ያው እግዚአብሔር ነው አሰሪ ምን ማለት ነው? እግዚአብሔር ነው አይሰራም።
እሺ እግዚአብሔር ሲሰራ 9 ወር ሙሉ ሰራ። ስንት ደቂቃ ነው? ስንት ደቂቃው ንገረኝ።
እኮ አንተ ግን ጤነኛ ነህ አይደለ? የምታወራው ነገር
ጤነኛ ነህ፣ ግን የምታወራው ነገር ጤነኛ ነው። በነገራችን ላይ በቅርብ ቀን ማለት ነው የሆነ ሰው ይመጣል። በነገራችን ላይ ሁላችሁም እንድታውቁት ማለት ነው። እኔ ማለት እግዚአብሔር ነኝ፣ የመጨረሻው ቀን መጥቷል ዛሬ፣ ሁላችሁም ንብረታችሁን አስረክቡ የሚላችሁ ሰው በቅርብ ቀን ጠብቁት። በጣም በዛ የመጨረሻ ምን ያህል ተስፋ እንደተቆረጠ ነው የሚያሳየው እዚህ ሀገር ውስጥ። ምን የምታወራው አሁን አንተ 8 ደቂቃ እግዚአብሔር ስንት ደቂቃ ፈጀበት ምናምን ጊዜ ከእግዚአብሔር እኩል ነኝ ነው። እናንተ ወንጀል ነው በነገራችን ላይ ወንጀል ነው። በኢትዮጵያ ወንጀለኛ መቅጫ ሕግ መሰረት ወንጀል ነው። መናፍስት እጠራልሃለሁ፣ ያልተፈጠረ ነገር እፈጥርልሃለሁ ምናምን እልሃለሁ እያሉ ሰውን የተለያየ ነገር ውስጥ ማስገባት ወንጀል ነው ይላል። መንግስት የለም እንደዚህ ሀገር። እነዚህ ሰዎች መታሰር አለባቸው እኮ። ምን ሌላ ምንም ክርክር አያስፈልግም። ታምራት ገለታ ምን አጠፋ ታዲያ? ምንም እኮ አላጠፋም ታምራት ገለታ። ይሄ ከታምራት ገለታ ሳንሻለው አሁን ይሄን ጠንቋይ ምን ይመስላል? በመድኃኒዓለም እጅ ጭራሽ ብቀል ስለው ይበቅላል። በሰው 2 ወር ልጅ ይህን ቪዲዮ ቤት በነገራችን ላይ መዓት ነገር አለው። ጅብ ጸልዬላቸው 15 ጅቦች አንዱ አቋርጦ ረግጦ ወጥቶ እንደ ፓርላማ መጨረሻ ላይ እናተ በለስ ስለው እጁ እንደዚህ ዘረጋ ሁሉ ብሏል። 200,000 ዶላር ስጣለሁ ብሎ መድረክ ላይ የሸመጠኝ ሰው ስላለ በህይወቱ አይባረክም ወንትድ ነው ብሏል። ለገንዘብ ነው አሁን የሁሉ ነገር። ስንት ዓመት ልትኖር ነው መድኃኒዓለም? ለዚች 50ና 60 ለማትሞላ እድሜ ሰው ምን ያህል ርቀት እንደሚሄድ አያችሁት? ሁሉም ሰው ነብይ ሆነ እዚህ ሀገር ተስፋ ተቆረጠ። በቃ ናይጄሪያ።
በዚህ ቪዲዮ ምንም ማለት እንኳን አልፈልግም። ነገር ግን አንድ መናገር የምፈልገው ነገር ያው የእግዚአብሔርን መቻል ስለገለጸ አንድ መናገር የሚችለው ነገር አለ። እሱ ምንድነው? መድኃኒታችን ኢየሱስ ክርስቶስ የዓለም ጌታ እሱ ማለት ነው። ዓለም ከመፈጠሩ በፊት የነበረ ወደፊትም የሚኖር ሰማይና ምድር የማይችሉት እሱ እንኳን ወደዚህ ምድር ሲመጣ 9 ወር ሙሉ በማህፀን ቆይቶ ነው እኛን ለማስተማር ሲል የተወለደው እና ፈጣሪ ይህንን ያደረገ እንግዲህ ሰዎች በአንድ ሳምንት ውስጥ ማስወለድ እንችላለን ነው የሚሉት። እንግዲህ ፍርዱ ለእናንተ ነው የሚሆነው።
እስከ ዛሬ ድረስ ሚስት ሆኜ ኖሬያለሁ።
እስከ ዛሬ ድረስ ሚስት ሆኜ ኖሬያለሁ።
አሁን ግን እግዚአብሔር ቀን ስላመጣ ከዚህ በኋላ እኔ ላንቺ ባል ነኝ።
አሁን ግን እግዚአብሔር ቀን ስላመጣ ከዚህ በኋላ እኔ ላንቺ ባል ነኝ። አሜን።
ሲመጡ እንደመጡ ጫማ ወርወር ወንዶች ለምንድን ነው ቤት ሲመጡ እንደመጡ ጫማ ወርወር አድርገው remote ይዘው ሶፋ ላይ እንደዚህ የሚሉት ለምንድን ነው?
ስለጠገቡ።
ምን ማለት ነው? ስለጠገቡ ማለት?
ሰው ሲንቁ ልክ እንደ አስጠሊታ ማየት ማለት።
እና ታዲያ ማለት እንደዛ ቢያዩ ምን ችግር አለው?
ምንድን ነው ያልከው? እስኪ?
ምን ችግር አለው? ሰው ቢንቁ እንደ አስጠሊታ ቢያዩ ምን ችግር አለው?
Are you crazy?
ስነ ስርዓት ያዙ። እሺ፣ አታሽቃብጡ፣ አታሽቃብጡ። ስነ ስርዓት።
በደንብ ነው የሚያሽቃብጡት።
ይህ እናቱ የሞተችበት መሆን አለበት። የሸሌ የሸሌ የልጇ ልጅ እንደዚህ አይነቶቹ የሸሌ ሰባተኛ የተወለዱ ብዳታ እናትን ልብዳለ ሂድና ማዘርን ጉድጓድ ውስጥ ፈልጋት። ይህ እናቱ የሞተችበት መሆን አለበት። የሸሌ የሸሌ
ይዟታል ይላሉን ፍቅር ከሸማኔ፣ ይዟታል ይላሉን ፍቅር ከሸማኔ፣ ምን አስጨነቃቸው ከተስማማኝ ለኔ። ተው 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 ተው።
ኧረ ጌታ ሆይ ትዕግስቱን ስጠኝ ማለት አሁን ነው ይላችሁ። በጣም የሚገርም ነው። እንግዲህ አብሮ የሚሰሩ ሰዎች ምን እንደሚሰማቸው እንግዲህ ፈጣሪ ነው የሚያውቀው። ለእነሱም ትዕግስቱን ያድላቸው። በጣም የሚገርም ነው እንግዲህ።
አንተማ አማራ ነህ። እሰይ እሰይ፣ እንኳን ሆንኩ እንኳን ሆንኩ እማ አምላክን እንኳን እሰይ በገንተኤ እሾ በገን አማራ ተይ። አሁን ተናግረሽ ሙተሻል። እማ አምላክን ይህ ሁላ በኦሮምኛ ስለማተቤ ሞታለሁ ስላልኩ ነዋ። እሾ አመስ ፈኖ ኮቲፍ ነንዱአ ይላል ይላ ይላ በቃ ፈኖ ኮቲፍ ነንዱአ ለማተቤ አሁን እሞታለሁ። አንቺ አማራ ኦሮሞ ምናምን እያልሽ የምትለጥፊውን ታርጋ ነው የለውበትም። ማርያም keessan jiru በቃ waan akkanaa keessa mucaa ተዋህዶት በገና አማራ ተይ እሾ እሾ ታረጋግጭልኛ ልታረጋግጥ እኮ አችልም ደግሞ አማራነቴ ኦሮሞነቴ። እኔ ግን የተዋህዶን ተዋህዶ ልጅ መሆን ላረጋግጥልህ እችላለሁ። በቃ እኔ ሰው ነኝ፣ በሰውነት የምኮ
አማራና ክርስትና የሚባሉ ነገሮች እንግዲህ በጣም አስቸጋሪ ናቸው የሆኑ መጥተዋል። ካሁን በፊትም የሰራው ቪዲዮ አለ፣ ገብታችሁ ማየት ትችላላችሁ። ምንና ምንድን ናቸው የሚለው ሁለቱ እና ይሄ ነገር በጣም እየሰፋ መምጣቱ ይታወቃል። በተለይ ደግሞ በኦሮሞ ፖለቲካ በጣም የሚያሳዝን ነገር ነው። ፖለቲካቸው ከኦሮሞ ኦርቶዶክስ ይልቅ ክርስቲያን ይልቅ የስልጤ ሙስሊም ነው በጣም በብዙ ነገር የሚያመሳስላቸው ማለት ነው። እና እዛ አካባቢ ላይ ያሉ ክርስቲያኖች በጣም ተጽዕኖ የሚደረግባቸው ማለት politically ideology ያቸው የሚገናኝ አይደለም ማለት ነው። ይሄ ቅዳሴ ይሄ ምን አሁን ወደ ቅዳሴው ምኑ ከግዕዝ ወደ ኦሮምኛ ይቀየር እስከመባል የደረሰበት ነገር ከዚህ ጋር የተያያዘ ነው ማለት ነው። እና ፈጣሪ እንግዲህ ለወንድማችንም ለመላው ማለት ነው በዚህ ተጽዕኖ ውስጥ ያሉ አማራ ናቸው ለሚባሉ ክርስትናን ሲቀበሉ ፈጣሪ እንግዲህ ጽናቱን ይስጣችሁ ማለት ነው እስከ መጨረሻው። ለዛሬ ፕሮግራማችን እዚህ ላይ ያበቃል። እስከ ፍጻሜ አብራችሁን ስለቆያችሁ ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።